የሚያደርገው ስታየው ዱርዬ ይመስልሃል፣ ቂጡ የጣለ ይመስልሃል። ካመነልህ፣ አምኖ ከተጠመቀ፣ ያለችው የፖለቲካ system አንጀቱ ውስጥ ከገባች አይለቃትም፣ አይለቃትም። ይሄ ነው እያጋጠመን ያለው አሁን። ህወሓት አትበለኝ እዚህ መጥተህ ደጀኔ ባክህን፣ እኔ block ላረግህ ነው። የምታዳምጠኝ የምትሞግተኝ ከሆነ በስነ ስርዓት ሞግተኝ። ህወሓት ባትል መልካም ነው። ግድ የለህም፣ እመነኝ፣ ተቀበለኝ። ነገ ከነገ ወዲያ አንገትህ የምትደፋበት ጊዜ ቅርብ ነውና እኔ አልሰድብህም። እኔ የባለጌ ዘር አይደለሁም። ከባለጌ ማህፀን የተፈጠርኩ አይደለሁም። ስለዚህ ከአሁኑ ትውልድ ጋር ያለው ግብግብ ለየትኛውም የኢትዮጵያ ብሔር ብሔረሰቦች አያዋጣም። That okay፣ መልካም ካልዬ እንዲያውም እንደዚህ ይል ነበር። ጭልጥ ያለ ሽው ያለ በሰመመን ሳይሆን በተግባር ራሱ ዘው ብሎ ለመግባት የሚፈልግ የአማራ ፖለቲከኛ እጅግ በጣም ነው የሚስማማኝ፣ እጅግ በጣም ይስማማኛል። ምክንያቱም ለማንነቱ ነው እየታገለ ያለው። ኢትዮጵያ አይልህም፣ አማራ ነው የሚል። I like it, I love it። እጅግ በጣም ነው የማከብረው። ይሄ ሸለመጥማጥ አንዴ ኢትዮጵያ አንዴ ሀገሬ ካሉዣ የአማራ ፖለቲካ በአገው መዳፍ እጅ ውስጥ ነው ያለችው እያልኩ ለበርካታ ዓመታት ስጮህ ነበር። ተው፣ አታግልሉን፣ አትግፉን፣ አትበድሉን፣ ጣታችሁ ወደ እኛ አትሰንዝሩ፣ ራሳችሁ ውስጣችሁን ፈትሹ። የአማራ ህልውና በአገው እጅ ውስጥ ነው ያለችው። እኔ ግልጽ አድርጌ ተናግሬያለሁ። በግልጽ እንዲህ አይኔን አውጥቼ ለዛው የአገው ብሔራዊ ሸንጎ ሲቋቋም ትንሽ ተስፋ የነበረችው ምንድን ነው? የአማራ ከፍተኛ የፖለቲካ አመራር ነን ባዮች የክልል ሶስት ልበለው፣ okay፣ ቢያንስ የአገው ብሔራዊ ሸንጎ የተቋቋመበት ምክንያት ለምንድን ነው? መድረክ ፈጥረው ቢያንስ ይህንን ህዝብ ይጠይቁታል የምትል ውስጣችን ተስፋ ነበረው። ጭራሽ ይሄ ተስፋ ብቻ ሳይሆን የአገው ብሔራዊ ሸንጎ ከፍተኛ አመራሮችን ማሳደድ ተያያዙት፣ መግደል፣ ማሰር። ከዚህ በላይ የአገው ወጣቶች፣ የአገው ተወላጆች ከዚህ በላይ እንዴት ልንዋረድ እንችላለን? እኔ አገው ነኝ፣ በኢትዮጵያዊነት ግን አልደራደርም። አትደራደር። ማን ተደራደር አለ? ማን ገፈፈ? የድሮ አገዎች ወደ አገውነታችሁ ተመለሱ ብሎ እንዲህ ጉሮራችሁ ያነቃችሁ ኃይል አለ ወይ? በተለይ እድሜያችሁ ገፋ ብሎ ያረጃችሁ አሁን መልሳችሁ ስልጣን ላይ ለመቀመጥ የምትዳዱ ደፍራችሁ ውጡ። ከእንግዲህ የትኛው እድሜ ነው ያለ? ቀሪው እድሜህ ምንድን ነው ያለ? ምን ታሪክ ሰራህ? ምን ታሪክ ሰራሽ? ከመላወስ በስተቀር ምንድን ነው የሰራ ነው? 4 ዓመትና 5 ዓመት ዩኒቨርሲቲ የተማረች እህታችን፣ እህቶቻችን አሁንም ገላቸውን ሽጠው የሚኖሩ እኮ የአገው ተወላጆች እኮ መዓት ናቸው። በሺዎች የሚቆጠሩ እህቶቻችን ገላቸውን እየሸጡ ይኖራሉ። ይህንን እንኳን ወጥተህ መሞገት የማትችል የተማርክ ክፍል ተምሬያለሁ፣ ባለሀብት ነኝ፣ የትጥሻለም ወይ ወይ ብላን ወይ ብላ ብትል ምን ያደርግልሃል? ምን ይጠቅምሃል? አገዎች አሁን ወጥተህ መድረኩን ተቆጣጥረህ በተለይ በኢህአዴግ ዘመን ስልጣን ላይ የነበራችሁ፣ ከክቡር ጠቅላይ ሚኒስትር ስር የነበራችሁ የአገው ተወላጆች፣ አሁንም ስልጣን ላይ ያላችሁ፣ በመከላከያ ሰራዊት ያላችሁ፣ ጥርሳችሁ ያለቀ ለአገው ህዝብ ምን አረጋችሁለት? ምንድን ነው የፈጠራችሁለት? ምን መፍትሄ የሰጣችሁት? ይላል የአገሬ ሰው። ይህንን የአገው ወንድምና እህቶቼ፣ በተለይ ስደት ያላችሁ፣ የጀርባ አጥንታችሁ ያልጠና፣ አሁንም ፖለቲካው system ውስጥ ያልገባችሁ፣ እርዳታ እየተባለ የማቃቸው፣ በአካል የማቃቸው እንኳን የአገው ተወላጆች አሉ። እርዳታ ሲባል እየተሰፈሰፈ ካርቶንና መንገድ እየጠረገች፣ መንገድ እየጠረገ ልጆቹን ማብላት ትቶ የኢትዮጵያ ሕዝብ ተራበ ሲባል GoFund የሚያደርግ፣ ብር የሚያዋጣ፣ ይሄ ብር የሚዋጣው እውነት ለድሆች ህዝቦቻችን እየደረሰ አደለም፣ መሳሪያ ነው የሚገዛበት ብለን እኮ ጮኸናል፣ ጮኸናል፣ መስክረናል እኮ፣ ቃል በቃል እኮ ተናግረናል። ይህንን ካልተቀበልክ፣ ይሄ የሚነገርህ ነገር እውነታውን መሬት ላይ ያለው ተቀብለህ በተግባር ማታውል ከሆነ፣ ታዲያ አንተ አገው ነኝ ብትል ምን ሊያደርግልህ ነው አባቴ? ምን ሊያደርግልሽ ነው እናትዋ? ቀንዋ፣ ምን ውስጥ ነው ያለሽው? አንተ ሸጋ የት ነው ያለህ ጉልሽ? ማንነት እኮ፣ እኔ አንዳንድ ግለሰቦች አሉ፣ የሆነች ፖስት አድርጌ ነበር። ከማንነትህ እና ከሃይማኖትህ የትኛው ታስቀድማለህ? እኔ ማንነቴን ማስቀድም፣ እኔ አገውነቴን ነው የማስቀድም። አገውነቴን ሳከብር ነው ሃይማኖት የፈለኩት ቦታ ገብቼ እምነቴን የምሰብከው፣ የምሰበከው። እንዲህ አሉ እኮ ወንድሞቻችን ክርስቲያን የነበሩ እስልምና የተጠመቁ፣ ከእስልምና ተነስተው ወደ ክርስትና የተጠመቁ፣ አደኖ ብቻ ከክርስትና ወደ ጴንጤ፣ ወደ ፕሮቴስታንት፣ አደኖ ብቻ። ማንነት ግን ማንነት ነው። ተሳስተሃል፣ ተሳስተሻል ብለን እየሞገትን ያለ ነው። በጣም ጽንፈኛ ነህ ካሉዣ፣ ጥግ የደረሰ ዘረኛ ነህ። ዘረኝነት ለክፋት አይደለም። የራሴ ዘር እንደምወደው የሌላውን ዘርም አከብራለሁ። በጦርነት አላምንም። እንግዲህ ካሉዣ እንዲህ እንደ አቋሜ ሜዳ ላይ ብወርድ እኔ እርግጠኛ ነኝ፣ እኔ እርግጠኛ ነኝ። ኧረ፣ ይሄ አፍንጫ ተራራ ደግሞ እያሳከከኝ እምቢ አለ። አፍንጫዬ ደግሞ መተለቁ እዩት እስኪ። እንዴት አድርጎ ነው የፈጠረው እናንተ? ነገሩ አገዎች እኮ ሸበላዎች ነን። አገው መቼም አገው ያገባችሁ እስኪ እጃችሁ ወደ ላይ። አገው የተባለ እኮ ሸበላ ነው። እግዚአብሔር ምስክሬ ነው። አይደል እንዴ? ተሳስቻለሁ? አገው የተባለ ሸበላ ነው። አይናችን ጎላ ጎላ ያለ፣ ጆሯችንን ቆም ያለች፣ አፍንጫችን ተራራ፣ ጥርሳችን ግጥም ያለ ነጭ ወተት፣ ከንፈራችን ማር አይደል እንዴ? ይሄ ህዝብ ግን ሊጠላ አይገባውም፣ ሊገፋ አይገባውም። ተበድሏል፣ በእውነት ተበድሏል። አሁን ለዚህ ህዝብ የሚካስበት ጊዜ እየደረሰ ነው ያለው። እውነት ለአገው ህዝብ የሚካስበት ጊዜ እየደረሰ ነው ያለው። በተለይ በአሁኗ ሰዓት በሰለጠነ ዘመን እውነት የአገው ህዝብ ደም ፈሶ ሊቀር ነው? አገው ክልል መሆን አለበት ስንል ይሄን ያክል ዱላ የሚበዛብን ለምንድን ነው? አገው ራሱ የቻለ ክልል ያስፈልገዋል ስንል ይሄን ያክል ዱላ የሚበዛብን ለምንድን ነው? ምክንያቱ ምንድን ነው? ይህንን እንኳን ስንሞግት አንድ መልስ ፍሬ ያለው የሚሰጠን አካል የለም። አንተ ዘረኛ ነው የምትባል፣ አንተ ጎጠኛ ነው የምትባል። ተወደደም ተጠላም አሁን ያለው ፖለቲካ ተወደደም ተጠላም ነው የምላችሁ። እርግጠኛ ነኝ የአገውን ህልውና ያገለለ ፖለቲካ በኢትዮጵያ ላይ በምንም ተአምር ቦታም ጊዜውም መቀመጫም የለውም። እርግጠኛ ሁኜ ነው የምነግራችሁ። በተለይ አሁን የጨበጣ ውጊያ የሚዋጉ ለማንነታቸው ሲናገሩ ብትሰሟቸው እንዲህ ስፍስፍ ያደርግሃል። አየናቸው እኮ፣ ወጡ እኮ፣ ኢትዮጵያ አሉ፣ ዘለሉ፣ ኢትዮጵያ ሀገር ያሉ፣ አትፈርስም ኢትዮጵያ አሉ፣ አባይ የእሷ ነው አሉ፣ አባይ የእሷ ነው። እኛ ፖለቲካውን ሲስተማቸው ደካማ ጎናቸው ስለምናቅ የእሷ ነው ከተባለ የሆነ ነገር አለ ማለት ነው። የሆነ ችግር ሊፈጠር ነው ማለት ነው። እናት ሀገር የምትል በሚዲያ የምትሰራጭ አብዝቶ የሚያሰራጩ ከሆነ የሆነ ወንጀል አለ ማለት ነው። የህዝብ እልቂት ሊፈጠር ነው ማለት ነው። ይህን ቀደም ብለን ወደ ህዝባችን ስናደርስ እንደነበረ ይታወቃል። ህዝባችን የአገው ህዝብ በተለይ ግን ምንድን ነው የሚባለው፣ በቴክኖሎጂ ተጠቃሚ እንዳይሆን፣ ቴክኖሎጂ ስላችሁ ደግሞ ወደ መንኮራኩር መንጠቅ እንዳይመስላችሁ። እናንተ እኮ ታስቡ ይሆናል። የአገው ህዝብ በቴክኖሎጂ ተጠቃሚ አይደለም ስላችሁ ወደ መንኮራኩር ወደ ምናምን የሚነጥቅ ይመስላችኋል። አይደለም፣ አይደለም።
እኛ የምናስተላልፋቸው መልእክቶች መሬት ላይ ወርደው ተቀባይነት እንዳይኖራቸው፣ ህዝብ እንዳያዳምጠን፣ የዘመኑ ቴክኖሎጂ ተጠቃሚ እንዳይሆን ህዝባችን አደረጉት። አሁን በኢትዮጵያ ላይ የአገው ህዝብ መሬት ላይ ወርዳችሁ ድፍን ጎጃም፣ ጎጃም ሳይቀር፣ ምናልባት ይሄ ሰለጠንኩ ብሎ አዲስ አበባ እንዲህ ፊት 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 የሚለው ካልሆነ በስተቀር ድፍን ጎጃም አገውነታቸውን እንደማይክዱ እርግጠኛ ነኝ። በእርግጠኝነት አገው ጎጃም ገብተህ እንኳን ስለ ኢትዮጵያ ብትጠይቀው የሚያውቀው ታሪክ የለም። ምን አይነት ፖለቲካ እየተካሄደ እንዳለ አያውቅም። ሲማረክ ብቻ ነው፣ ሲጨበጥ። ሲማረክ ግን ይናገራል። እንዲህ አልመሰለንም፣ ሌላ መስሎን ነበር። TMH በዚህ ባህል ላይ ግን ሳላደንቃችሁ አልቀርም። ይሄ ሳምንት በተለይ ጥሩ ስራ እየተሰራ ነው ያለው። አዎ፣ ሴቶችንም ወጣ እያደረገ እንደዚህ ለህብረተሰቡም ጥሩ ነው፣ ለራሳቸውም ጥሩ ነው፣ ለሀገሪቷ እነዚህ አይጠቅሙም። ተማርከዋላ፣ የቁም እስረኛ ናቸው፣ የቁም ሬሳ ማለት ናቸው። በቃ ሙተዋል። በዚህ እድሜ ወጣቶች ሴቶቹ አይታችኋል። ከ30 ዓመት አይበልጣቸውም። እርግጠኛ ሁኜ ነው የምናገር። ሙያ እያላቸው፣ ጉልበት እያላቸው፣ እንዴ የትኛው ወራሪ ነው የመጣው ብለን እንኳን መጠየቅ ያቃተን። ስለዚህ የአገው ህዝብ በቴክኖሎጂ ተጠቃሚ እንዳይሆን የተደረገብን የፖለቲካ ሸፍጠኝነት እንዳለ ሆኖ ማለት ነው። አሁን ገብታችሁ ድፍን ጎጃም አገዎች ማለት ነው በኢትዮጵያ ፖለቲካ ያለው ምንድን ነው ብትሉት አያውቅም፣ አያውቅም። ጁንታ ነው የሚልህ፣ ህወሓት ነው የሚልህ፣ ኦነግ ነው የሚልህ። ሌላ ብትጠይቅ የሚያውቀው ታሪክ የለም። ዋግ ኽምራ፣ ዋግ ላስታ ብትገባ ጭራሽ የሚያውቁት ታሪክ የለም። ጭራሽ እጆም ነው የሚልህ፣ አላውቅም። ኧረ እኛ ግራ ገባን። በሁለቱም አቅጣጫ ጦርነት ነው ያለው፣ መሀል ላይ ተደቆስን ነው የሚልህ። የዚህ ድሃ ህዝብ እንባ መቼ ይቆም ይሆን? የዚህ ድሃ ህዝብ ውለታ በምን አይነት መልኩ ሊካስ ይሆን? እውነት ክልል 3 ለአገው ህዝብ ካሳ ይከፍል ይሆን? ለበርካታ ዓመታት ህዝባችን ግብር የሚከፍለው እንደ መዥገር ተጣብቀው ያሻቸው ሲያደርጉ የነበሩ አመራሮች እውነት ለአገው ህዝብ ይክሱት ይሆን? የሚመጣው መንግስት እውነት ለአገው ህዝብ ዘብ ይቆም ይሆን? እውነት አሁን የሚፈጠረው መንግስት ለአገው ህዝብ ጥያቄያችን ያለምንም መደራደር ያለምንም ጭቅጭቅ መፍትሄ ይሰጠን ይሆን? አገዎች ይሄ የቤት ስራ ይሁናችሁ። አገዎች ይሄ የቤት ስራ ይሁነን። የየትኛውም ወገን ጥሎ አይደለም። ከየትኛውም ብሔር ጋር ግጭት ማንሳታችን አይደለም። አገውነቴን አስቀድምልኝ አባቴ። ሌላ ምንም አልጨቃጨቅህም። ሌላ ምንም ክርክር ውስጥ አልገባልም። ዘረኛ ብትለኝ እሰየው መልካም፣ ዘር ስላለኝ ነው። እኔ የፖለቲካ ነጋዴ አይደለሁም። የፖለቲካ ነጋዴማ ዘሩን እየሸጠ ነው ያለው። በማይረባና በሚረባ ፍራንክ እየሸጠ ነው ያለው። አንዴ ወላይታ ይሆናል፣ አንዴ ኤርትራዊ ይሆናል፣ አንዴ ኢትዮጵያዊ ይሆናል፣ አንዴ አማራ ይሆናል። ነገ ከነገ ወዲያ ደግሞ እርግጠኛ ነኝ ሌላ ማንነት ተሸክሞልህ ይመጣል። ሌላ ማንነት ተሸክሞልህ ይመጣል። ትፈሩ እንዴ? ስለ አገው ህዝብ ችግር ሲነሳ አያንቀጠቅጣችሁ፣ ቋቋ አይበላችሁ። እንደ ራስሽ ህዝብ ተበደለ ብለሽ ቀንም ሌሊትም እንደምትጮኺው የአገው ህዝብም ህዝብ ነውና። ህዝብ ነው። ህዝብ ነው እያልኩ ነው፣ እያልኩሽ ነው። አይናችሁን ገለጥ አድርጋችሁ እዩት። አይናችሁን ገለጥ አድርጋችሁ ይሄ ያለው ፖለቲካ ምንድን ነው? የት ነው ያለ ነው? መጨረሻው ዳሩ ምንድን ነው? ይሄ ጦርነት በድርድር የሚያልቅ ከሆነ እንኳን ምን ዋስትና አለ? አዎ፣ ግልጽ ነው ማድረግላችሁ።
ድርድር ተደረገ፣ ሰላም ሆነ፣ እንዲህ ሆነ፣ ጦርነቱ ይቁም ተባለ። ከሁለቱም ጎራ ከሶስቱም ጎራ ያሉት ኃይሎች ፈርጣማ ጉልበታቸው እያፈረጠሙ ያሉ የኦሮሞ፣ የትግራይ፣ የአማራ እንዲሁም ደግሞ ምንድን ነው የምትሉት ይሄ የአገው ንቅናቄ ያለው አሁን እየፈረጠመ እየመጣ ያለው ድርድር ከተባለ በኋላ እውነት ለአገው ሕዝብ እንደገና ተሯርጦ መሳሪያ ሊያስፈትቱ ነው? እውነት ለአገው ገበሬ ያለው መሳሪያ ሊያስፈትቱ ነው? ኢህአዴግ የሰራው ስራ ምን መሰላችሁ? ኢህአዴግ ሀገሪቷን ከተቆጣጠረ በኋላ በፍጥነትና እጅግ በጣም ሲስተማቲካል በሆነ መንገድ በቅድሚያ ያጠቃው ማን ነው? አገውን ነው። የመጀመሪያ እርምጃ የተወሰደበት ወላይታ አይደለም፣ ሀዲያ አይደለም፣ አፋር አይደለም፣ ሀረሪ አይደለም። በቀጥታ ትልቅ ታርጌት ያደረገው ምንድን ነው? አገውን ነው። የጎጃም አገው ከፋፈለው። አዊ ዞን፣ ዋግ ኽምራ ዞን፣ የቅማንት ወደዛ ጎንደር ያለውም ቅማንት ያለውም ወደዛ ሸኘው። ቆራ ሞራ ሙራ ሙራ ብለው ከፋፈለው። ከፍተኛ የሆነ በህዝባችን ላይ የተደረገው የፖለቲካ ቁማር አሁን ያለው ትውልድ በተለይ የትግራይ ተወላጅ አይቷታል፣ አይቷታል። ስህተት ነው ብለዋል። አዎ ስህተት ተፈጽሟል። ይህንን ስህተት ለማረም ወደ ትግራይ ክልል የነበረው ዘመቻ፣ ለትግራይ ህዝብ የሚደረግ የነበረው ጦርነት አስቀድሞ የነቃው የአገው ህዝብ ግን ወደ ትግራይ ሰራዊት ተቀላቀለ። ግልጽ ነው። ይሄ ቅድሜም ተናግሬዋለሁ። እንዲያውም ሚስጥር አወጣህብን ብለው የአገው ልጆች ዋይ ዋይ ሲሉ ዋይ በል ትወቀጣለህ ዝም በል አልኩት። ግድ ነውና ከተበደለ ህዝብ ጋር መቆም ያጸድቃል። አባቴ ዛሬ እንዲያውም ዱለት በልቻለሁ። ጾም ነው። በጾም ምድር ዱለት እንዴት ትበላለህ? እኔ ቄስ አልገደልኩ አባቴ፣ ዲያቆን አልገደልኩ። መጽሐፍ ቅዱስም ይናገራል እኮ ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረክስም ይላል። እንግዲህ መጽሐፍ ቅዱስ አዋቂ ነን ባዮች ናቸው። ጾም ነው ጾም ነው ይሉኛል። እኔ ጾም እኔ ምን ቄስ ገደልኩ እንዴ? ትጃጃልብኝ ዝመተ ቄስ አልገደልኩም። አዎ ዛሬ ቀኑ ስንት ነው? 13፣ 13 ነው አለ ዛሬ። ኢትዮጵያ ውስጥ ደውሉ። ወደ ኦሮሚያ ክልል ያለው ጦርነት ጠይቁ። ዛሬ በዚህ ሰዓት በምናገርበት ሰዓት ነው የምላችሁ። ወደ ዋግላስታ ደውሉ። ወደ ወረባቦ ደውሉ። ወረ ኢሉ ደውሉ። ቤተሰብ ያላችሁ ጥቆማ እየሰጠናችሁ ነው። እፎይታ እንድታገኝ ነው። እኔ TMH ደስ ያለኝ ያልኳችሁ ለምን መሰላችሁ? ምርኮኞቹን ከዚህ በፊት ሲያቀርብ የነበረው ምንድን ነው? እንዲህ እየተቅለሰለሰ ምናምን ነገር ጊዜያቸውን ፈጅተው ነበር። ሚዲያውን ሰፍ ብለህ ለመከታተል ትፈልጋለህ፣ የሆነ ነገር ግን አታገኝበትም። አሁን ግን እጅግ በጣም አመርቂ ነው። እጅግ በጣም አመርቂ የሆነ በተለይ ሴቶችን እንዲህ ደፍረው መውጣታቸው ራሱ እጅግ በጣም ለበርካታ ለሚሊዮን ህዝብ ደህንነት ቆመዋል። ምስክርነት እየሰጡ ነው ያሉ። ይሄ አዝማሪና ሯጩ እየገባው መጣ። አሁን የእነሱ ድራማ እየገባው መጣ። ይሄ ይበል ብለናል። አሁንም ይሄ መጠናከር ነው ያለበት። ላሊበላ ነፃ ወጣች፣ ግሸና ነፃ ወጣች፣ ደሴ ነፃ ወጣች፣ ደብረ ብርሃን ተጨበጠች፣ ደብረ ሲና ተያዘች። ምንድን ነው የምትሉት? ለገዳዲ ደረስን ሳይሆን እዛ የተጨበጠው የተማረከ ምርኮኛ ቀን በቀን መለፍለፍ አለበት፣ መናገር አለበት፣ ማሳወቅ አለበት። ለመጪው ወደ ውትድርና የሚቀጠሩት አምነው እንዲገቡ፣ አምነው እንዲገቡ፣ ተጠምቀው እንዲገቡ። አላወቅኩም፣ በይቅርታ አጃቢ ነኝ፣ መንጃጂ ነኝ፣ ምንጃጂ ነኝ የሚባል ነገር የለም። ተሳስተሃል። አንዳንዱ እንዲያውም ምንድን ነው የሚያደርግ? ቪዲዮ ካሜራው ሲቀርጻቸው ኮፍያቸው እንዲህ ያደርጋሉ። እንዳይታይ እኮ ነው መልኩ እንዳይታይ። ይህንን ግለጠው ብለህ እንዲህ ግልጥ አድርገህ ቁጭ ማድረግ እንየው። አሁን እንዲያውም ጠቅላይ ሚኒስትር ዶክተር አብይ አህመድ ግሸና ደርሰው 24 ሰዓት ባልሞላ ውስጥ የTDF ሰራዊትና የአገው ሰራዊት ተመልሰው ተቆጣጠሩት። አሁንም ግሸና ግን በእኛ ቁጥጥር ናት ይላሉ። እኛ እኮ ተወላጆች እኮ እየመሰከርን ያለ ነው። እኛ እኮ ፍቅር አበባ ይዘን እኮ እውነት እየመሰከርን እኮ ነው ያለ ነው። ፍቅር ይሻላል። ህዝቦች ወደ ፍቅር የሚመጡበት መንገድ ማስተካከል አለብን እያልን ያለ ነው። ሌላ እኮ አይደለም አባቴ። እንዴ መሳሪያ ተሸክሜ ብታዩኝማ ታብዳላችሁ። እግዚአብሔር ምስክሬን፣ ቁመናዬ ደግሞ ሸበላ ነኝ። ሜትር ከ82 ነኝ። ረዘም ለገግ ያልኩ ነኝ። ያንን ክላሽ እንዲህ ካረኩት ያምርብኛል። እንደዛው ሬንጀር ላይ ግጥም አድርጌ እዚህ ጋር ሰብስቤ ቆፍጠን ብዬ ዝም ብዬ እግዚአብሔር አያርገው። እንዲሁ ይሻለኛል። እንዲሁ ቁጭ ብዬ ብጮህ ይሻለኛል። ሐራም ነው። ሰውን መግደል ሐራም ነው። ሐራም ነው። እንዴ አላወቅኩም። አጃቢ ነበርኩ። ወጣቶች ደግሞ የሚናገሩት እነዚህ በጣም ጨካኞች የሆኑ በTMH ልብ ብላችሁ አይታችሁ ከሆነ ቃለ መጠይቅ የሚደረግላቸው በደንብ አቀላጥፈው የሚናገሩ፣ እኔ አጃቢ ነኝ የነበርኩ። ይሄ አጃቢ የነበረው ብዙ ሚስጥሮችን ያውቃል። ብዙ በአይኖቹ አጸያፊ ድርጊቶችን አይቷል። በርካታ ወጣቶች ሲረሸኑ በአይን ብሌኑ አይቷል። አልተኮስኩም፣ ግን አጃቢ ነበርኩ። ባለስልጣኖቹ ሲያመልጡ እኔ ድንጋይ ላይ ተቀርቅሬ ቀረሁ። እንደዚህ ቃለ መጠይቅ የሚደረግላቸው በጣም ጥሩ ነው። ይበል። ይሄ ጊዜ እንዲያውም አየሩ መስጠት ነው ያለባችሁ። TMH ይህንን ጊዜ መስጠት ነው ያለብህ። በጣም በሚሊዮን የሚቆጠሩ ወጣቶች ህይወታቸው እየታደጋችሁ ነው ያላችሁት። በርካታ ወጣቶች ኢትዮጵያውያን ወደ ቀልባቸው እየተመለሱ ነው ያሉት። እንግዲህ በወታደር ዓለም ላይ የሚገርማችሁ ነገር በኢትዮጵያ ነው የምላችሁ። አብዛኞቹ የተማረኩ የሚናገሩት ምንድን ነው? ስልካችን ተቀማን፣ ከቤተሰብ ጋር ምንም አይነት ግንኙነት የለንም፣ እናታችን ናፈቀችን፣ አባታችን ናፈቀን፣ ምንም አይነት ከቤተሰብ የምናደርገው contact means የለንም፣ ያለችው አማራጭ አንድና አንድ ብቻ ናት ይላሉ። TMH ይላሉ። የትግራይ ሚዲያ ሚዲያውን አፍኖ የያዘው ያው እንግዲህ ማፈናፈኛ አሳጣቸው። በተለይ ይሄ TMH የሚያቀርበው ኢቲቪ ልምድ ስላለው ያቅበታል፣ እንዴት አድርጎ ማቅረብ እንዳለበት፣ እንዴት አላውሶ ማርና ምንድን ነው የምትሉት፣ ማርና ወተት፣ ማርና እርጎ ትንሽ ጣል አድርገህ አንዳንድ ለጤንነት ሲባል ጣል እንደምታደርግባት ማለት ነው። ቡናና ቅቤ እንደሚጠጣ ማለት ነው። አላውሶ ነው የሚያቀርባት። መልካም ነው፣ ጥሩ ነው፣ መልካም ነው። አሁንም ይበል ብለናል። ጊዜው መጨመር አለበት ሲል የሰው የህዝቦችን የወጣቶችን ህይወት ለማዳን ነው አይደለ? ይሄ ጦርነት ጉልበቱ ለመቀነስ ነው አይደለ? ጉልበቱ የምትቀንሰው በአፈሙዝ ብቻ አይደለም። ጦርነት አሸናፊ የምትሆነው በጦርነት ብቻ አይደለም፣ በመሳሪያ አይደለም፣ በመተኮስ አይደለም። ከጥይት የበለጠ ይሄ ሚዲያ ትልቅ ስራ እየሰራ ነው ያለውና ጥሩ ጊዜ ሰጥቶ ሳይሰላች በተለይ በተለይ የሀዲያ ወንድምና እህቶቻችን እናድናቸው። የወላይታ ወንድምና እህቶቻችን እናድናቸው። ምንም በማያውቁት ትግራይ ክልል ወደ ሰሜን አካባቢ ሙዝ ያለ ይመስላችኋል፣ አናናስ ያለ ይመስላችኋል፣ ጁስ ያለ ይመስላችኋል። መቼም ወደ ወላይታና ሀዲያ ከገባችሁ ረሃብ የሚባል የለም እዛ አካባቢ። እኔ እርግጠኛ ሆኜ ነው የምነግራችሁ፣ ስለማውቀው ነው። ረሃብ የሚባል የለም። ያው የልብሳቸው ሁኔታ የጫማ ምናምን ችግር ካልሆነ በስተቀር ሆዳቸው ጾማቸውን አያድሩም። ወደ ሰሜን ከሄድክ ግን በቀን አንዴ ለመብላት እንኳን ውጣ ውረዱ መከራ ነው። በቀን አንዴ ለመብላት ነው የምላችሁ። በቀን አንዴ በልተህ አንጀትህን ለማላወስ ወደ ሰሜን አካባቢ በጣም ከባድ ነው። እግዚአብሔር ምስክሬ ነው የምላችሁ። በቃ ደብረ ብርሃንን እልፍ ካልክ በኋላ በጣም ችግር ነው። ወላይታ ሀዲያ ግን ወዛደር እንኳን ተሸክሞ የሚሄደው ሙዝ ከዛኛው ውርድ አድርጎ ጎረስ ያደርጋል። ጨጓራው እየተላወሰ ያድራል።
እንደዛ መስሎት የሚገባ ወታደር እጅግ በጣም በርካታዎች ናቸው። የነዚህ ህይወት ዲኤምኤች በከፍተኛ ሁኔታ ምህረት እየሰጠን ያለውና ይህንን ጥሩ ነው ብለናል፣ መልካም ነው ብለናል። የኦሮሚያ ሚዲያም እጅግ በጣም ለኢትዮጵያውያን ብሔር ብሔረሰቦች ባለውለታ፣ እጅግ ለኢትዮጵያ ብሔር ብሔረሰቦች ባለውለታ የኦሮሚያ ሚዲያ የሰራው ስራ፣ ያደረገው ነገሮች፣ መልካም በጎ ስራዎች መሬት ላይ ወርዶ የኢትዮጵያ ብሔር ብሔረሰቦች አቤት ያለው ችግራችሁ ምንድን ነው? እውነት እናንተ ተበድላችኋል ወይ? አይታችኋል። የሲዳማ ህዝብ ለበርካታ ዓመታት ድምፅ ሲሆን እንደነበረ ይሄ የማንረሳው ሐቅ ነው። አፋር፣ ሀረሪ የራሷ ክልል እያላት ውስጣቸው እንኳን ከፌዴራል መንግስት ባጀት አነሰን በማለት በኦሮሚያ ሚዲያ ላይ ቀርበው ሀሳባቸውን ሲገልጡ የተጨፈለቅን የተገፋን የአገው ህዝብ፣ የዋግ ኽምራ፣ ላስታ ህዝቦችን መሬት ላይ ወርደው ቃለ መጠይቅ ሲያደርጉ የቅማንት ህዝብ፣ የቅማንት አገው ህዝብ የራሱን ችግር ዋጥ አድርጎ ቅድሚያ የሰጠው፣ እንዲያውም ከሌሎች የኢትዮጵያ ብሔር ብሔረሰቦች ቅድሚያ የሰጠው ምንድን ነው? ለአገው ቅማንት ህዝብ ነው በሩን ክፍት ያደረገለት። ምክንያቱም ከሚደርሰው ግፍ፣ ከሚደርሰው በደል። እውነት መሬት ላይ የነበረው ሀቅ አውጥተው የኦሮሚያ ሚዲያም እጅግ በጣም ውለታ ለኢትዮጵያውያን ብሔር ብሔረሰቦች የማይረሳ ታሪክ ሚና ተጫውቷል። ይህም እያደገ መጥቷል። እንዲያውም ቴክኖሎጂያቸውም ረቀቅ ባለ ደስ በሚል ፕሮግራም እያዘጋጁ ቀን በቀን እየተከታተልን ያለ ነውና ይበል ብለናል። ስለዚህ እኔ አሁን እዛም እዛም መለስ ቀለስ የማደርጋችሁ ምንድን ነው፣ እውነታውን ለመጨበጥ አለብን ብዬ ስለማምን ነው። ይሄ ሁሉ ካልኩ ዘንዳ የተማሩ ክፍሎች የምንላቸው እግራቸው ተጠልፈው በሸንካላ ፖለቲካ ምክንያት ተጠልፈው እስር ቤት የገቡ እነ ጀዋር መሐመድን ለበርካታ ዓመታት ካልየ ካሉጃ ድምፅ ስሆንለት የትግራይ ተወላጆች አላችሁ እዚህ ስለ ጀዋር መሐመድ ሲነሳ በጣም ውስጣችሁ የማይቀበል የነበረ አላችሁ አይደለ? እውነታውን አውሩ፣ አትሳቀቁ። ምንም የሚያሳቅቅ አይደለም። መስሎኝ ነበር አደረግኩት። አዎ መስሎኝ ነበር ተቀብዬ ነበር። መስሎኝ ነበር ሰራመድ ነበር። አሁን ግን ስህተት ፈጽሜያለሁ ማለት ኃጢአት አይደለም። ለካ ይሄ ግለሰብ ለኢትዮጵያውያን ይጠቅመናል የምትል አቋም መያዝ አለብን ብለን ለበርካታ ዓመታት ካልየ ካሉጃ ደፍሬ ድምፅ ስሆንለት እንኳን አዎ በጊዜ ነቃ ያሉ፣ በተለይ ይሄ ወጣት የምለው ይሄ እድሜው ትንሽ እንዲህ በሰል ያለ ሳይሆን ወጣት ነቃ ያለ በጊዜ ይሄ ካሉጃ የሚባለው የአገው ተወላጅ ጀዋር ጀዋር የሚለው ምንድን ነው? እስቲ በተለያዩ ድረገጾችን እንግባና ጀዋር መሐመድን እንጠይቅ፣ እንየው፣ እንፈትሸው አሉ። እኔ ቃል በቃል የነገሩ ልጆች ነው የምነግራችሁ። ወዲያው ነው የተመለሱ። መልካም ነው። ምክንያቱም ሰላም ነው የምንፈልገው፣ ጦርነት አይደለም። ሰላም ስለምንፈልግ ብቻ ነው። We not need it run away to each other። አንዱ ለአንዱ ሂዶ እንዲጣላ አይደለም። ሰላም ፈላጊዎች ነን። Come on baby። ምንድን ነው ይህን ያክል? መቼም በኢትዮጵያ ላይ እየተደረገ ያለው ፖለቲካ ሰጣ ገባ እውነት ለህዝቦች ይጠቅማል አይጠቅምም የሚለውን ፈትሸን ሁላችን ማየት ያለብን ምንድን ነው? ይሄ በሳል የሆነ ፖለቲከኛ አራማጅ እንኳን ለኢትዮጵያ ለአፍሪካ የሚሆን እውቀት ያለው ወጣት እስር ቤት ውስጥ አስገብተህ ዝምታን መምረጥ ጥሩ አይደለም። ዝምታው ይጎዳናል፣ ተው ግድ የላችሁም ስንል የነበር ነው። ጉዳቱ በእርግጠኝነት የደረሰው ግፍ፣ የደረሰው በደል፣ እንዴ ደርግ ምን አረገ ታዲያ? ደርግን ስናማርር ደርግ እኮ ጨካኝ ነው እያልን በተለይ በተለይ የጎንደርና የጎጃም ህዝብ እችን ቃል በቃል የሚመሰክራት ናት። የጎጃምና የጎንደር ህዝብ እችን ቃል በቃል በተለይ የደርግን ግፍ አሁንም በተጨባጭ መረጃ የሚመሰክሩ አሉ።
ያንን ረስተን ኢህአዴግ መጣ። ኢህአዴግም ከሱ አልተሻለም። ያጣቅስልሃል፣ ወረቀት ያስቀምጥልሃል፣ መሬት ላይ ግን የማይወርድ ህግ በህዝብ ንቅናቄ ወረደ። ለውጥ ተባለ። ለውጡ ጭራሽ ብሶ ከደርግም ከኢህአዴግም ሁለቱን ደምሮ ይዞት መጣ። በዚህ 3 ዓመት ስንት ህዝብ ነው ያለቀው? ስንት ወጣት ነው የተገደለው? እውነት እናውራ ከተባለ ነው፣ እኔ አሁን ግለሰብ ፐርሰናሊቲ ለመተቸት አይደለም። እኔ ለመተቸት አይደለም። አሁን ፐርሰናሊቲ ግለሰቦችን ለማጥቃት አይደለም፣ ለመጎንተል አይደለም። ድርጅቱን ግን ጎነትለዋለሁ። የበደለ ድርጅት ግን ጣታችን እንሰነዝራለን። የለውጥ መንግስት የተባለ ግን ሁለቱንም ደምሮ ቁጭ አለ። የኢህአዴግንም ጸባይ፣ የደርግ ጸባይ ብልጦ ብልጦ ነው፣ ብልጥ ነው። ይሄ ብልጥ ነው። የኢህአዴግ ስርዓት ምንድን ነው የሚለው? የኢትዮጵያ ብሔር ብሔረሰቦች መከበር አለበት። ግን አንገትህን ቀና አታርግ፣ አርፈህ ተቀመጥ። ዝም ብለህ አገው ነኝ በል እንጂ አየር ላይ ፓርላማ ላይ ግን አትጠይቅ። በኢትዮጵያ ብሔር ብሔረሰቦች ድምፅ በሚሰማባቸው ሚዲያዎች ላይ አትቅረብ። የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ምድር ላይ ከጫፍ እስከ ጫፍ ተንቀሳቅሶ ሀብት የማፍራት መብቱ የተጠበቀለት ነው። የመኖር መብቱ የተጠበቀ ነው። ነገር ግን የምትለው ብትጨመር ሸጋ ነበር። የታሪክ ባለቤትነት ጥያቄ ማቅረብ በሕግ ያስቀጣል ማለት ነበረበት። ይህንን አላረገም። ይህንን አላረገም። ምክንያቱም ፖለቲካ ነዋ አባቴ። ምክንያቱም ፖለቲካ ነዋ። ፍንፍኔ እያየን እኮ ነው ያለነው። ሸገር እያየን እኮ ነው ያለነው። ከዛም ከዛም ተጠረቃቅመን መተን እዛው ሰፈርን። አሁን የባለ ታሪክነት የማንነት ጥያቄ እዛ ውስጥ ተፈጠረ። የባለቤትነት የይገባኛል። እኛ እንኳን ከዛ ሁነን ስለ ፍንፍኔ የምናውቀው እውነተኛ ታሪክ የዛሬ ቀደም ያሉ ዓመታት፣ ዓመቱ እንዳልጠቅስላችሁ እድሜ እንዳታገኙት ብዬ ነው። ጅል ሞኝ ሙጀሊያ ዓመተ ምሕረት እንዳልጠቅስልህ እድሜ እንዳትገምትብኝ ነው። እኛ እንኳን ከዛ ሁነን የምናውቃት ታሪክ ስንመሰክር ዱላዎች ሲበዙ ነበርና ጀዋር መሐመድ ግን የተናገረው ነገር ምንድን ነው? እኛም ፈርተን ነበር። ባህር ዳር ላይ በነበረው የተማሩ ክፍሎችና አክቲቪስት ተብዬዎች ወይ ደግሞ ብሔርተኞች ተብዬዎች ባህር ዳር ከተማ ላይ ተሰብስቦ ጥያቄ ሲቀርብለት በቃ ይሄ ግለሰብ ጭጭ አረጉት በጥያቄ አልን። እንዲያው ያጣድፉታል። እንዲያው ጀዌ ይንተባተብ ይሆን? ላበት ይዘው ቤት የምትባለው ቃለ መጠይቅ ስታደርግላቸው ስንት ነው ላበት በላበት ይሆን እንኳን ፊታቸው ቂጣቸውም ያላባቸው እንዲህ እንዲህ አድርጋ የምትሸኛቸው ጀዌም እንደዛ ይሆን? It is very amusing። በ confidence ነው የተናገረው። እንግዲህ የባህር ዳር ነዋሪ ስለ ፍንፍኔ ሲያወራ፣ ባህር ዳር የአገው ተወላጅ ሆኖ ስለ ፍንፍኔ ሲያወራ፣ ጀዌ ግን ግልጥ አድርጎ ነው ያስቀመጠው። የሚገርማችሁ ነገር ሀገሪቷ እኮ ለሁላችን በቂ ናት። ፍቅር ካለ፣ መግባባት ካለ ሀገሪቷ እንኳን ለእኛ ዜጎች ይቅርና ለሌሎችም የምትተርፍ ናት። አዲስ አበባ የሁላችንም ናት። ዋው ነው ያልነው። እኔ በበኩሌ የምላችሁ በዛን ሰዓት በጣም ስከታተለው ነበርና አይ ነው ያልኩ። በቃ ጭንቅላቴን ይዤ እንዳው አራውጠው እንዳዛሬ እንዲያው ላበት በላበት ያደረጉት ይሆን ብዬ ነበር። እጅግ በጣም በሚገርማችሁ ነገር እያንዳንዷ አጥጋቢ የሆነች መልስ ነው የሰጠው። እችም ሜንጫ የምትባለው ነገርም ለዓመታት ያክል እንደ ማስቲካ ሲያኝኳት ነበር። ይቅርታ ጠየቀ። ነገር ግን በእኛ ባህል ሜንጫ እኮ እንደ ተራ ነው። ማንኛውም ቦታ ላይ የኦሮሚያ አካባቢ ገብታችሁ ብታዩ፣ ወሎ ኦሮሞ ላይ ብትገቡ፣ ወደ ጅማ ብትሄዱ፣ ሻሸመኔ ብትሄዱ፣ ወደ አሩሲ ብትሄዱ፣ ወደ ሞያሌ ብትሄዱ፣ የኦሮሚያ ክልል ያሉ በአጠቃላይ የኦሮሞ አካባቢ ላይ ሜንጫ ማለት እንደ ባህል ነው፣ ባህላችን ነው። እኔ ለክፋት አይደለም የተጠቀምኩበት የምትለው አማርኛ ንጥር ባለ ልክ እንደ ቅቤ እንደነጠረ መልስ ከሰጣቸው በኋላ እዛ የነበረው ወጣት አይተናል። ተነስቶ ነው ያጨበጨበው። ይሄ ክህደት የተፈጸመበት ወንድማችን ግን እንዲፈታ ነው በጸጋ፣ ሌላ ነገር አይደለም። ሌላ ነገር አይደለም። ስልጣን ይቀመጥ አይቀመጥ ይሄ እውቀት ይወስነዋል። የራሱ ፍጥነት ያስፈልገዋል። የህዝብ ተቀባይነት ያስፈልገዋል። ነገር ግን በስህተት ይሄን ያክል ዓመት ይሄን ያክል ወራቶች መታሰሩ ተገቢ አይደለም። በጣም ጎድቶናል። እጅግ በጣም ተጎድተናል። በእውነት ነው የምላችሁ፣ በጣም ተጎድተናል። የጀዋር መሐመድ መታሰርና የአቶ በቀለ ገርባ መታሰር፣ በተለይ እኔ አቶ በቀለ ገርባ አባት ነው የምላቸው፣ አዶ ነው ብቻ የእሳቸው መታሰር እጅግ ለኢትዮጵያውያን በጣም ጎድቶናል፣ ተጎድተናል። ለእነዚህ ድምፅ ለመሆን ያለብን በጣም ድፍረት ሆነን በድፍረት ምንም ሳንሸማቀቅ ደፍረን ለህዝቦች ስለሚጠቅሙ ነው፣ ሌላ ነገር አይደለም አባቴ። ይሄ አባት ምለው አቶ በቀለ ገርባ እንኳን በኦሮሞነቱ የማይደራደር አደን ነው ብቻ እንዴት አድርጌ እንደማስረዳም እኔ አንዳንዴ በጣም ነው የሚገርመኝ። ሰፈራቸው ሳይለቁ፣ መንደራቸው ሳይለቁ ለዓመታት ያክል ሲታገል የነበረው ዜጋ እስር ቤት መቀመጥ ማለት ምንድን ነው? ይሄ እንኳን አይናችን ከፍተን ማየት ያቅተናል። ይህንን እንኳን መመስከር ያቅተን። እውነተኛ ኢትዮጵያውያን ከሆን በኢትዮጵያዊነታችን አንደራደርም የምንል ከሆነ እውነት ይሄ እውነት ለምን ይደበቃል? ግልጥ ለምን አናደርገውም? አሁን ሜሮን ታሰረች፣ ታምራት ታሰረ፣ ምን ታሰረ፣ ወደ ኤርትራ ወሰዱት፣ ምን ወሰዱት? እንዴ መጀመሪያ ሲለፈልፍ አልነበረ እንዴ? ብሔሮችን እያነሳ ሲወቅጥ አልነበረም እንዴ? መንግስት ዳጎስ ያለ ብር እየከፈለው ሲያናዝዘው አልነበረም እንዴ? የስልጣን ማራዘሚያ ሲጠቀምበት አልነበረም እንዴ? ተው ግድ የላችሁም። ይሄ በጣም ተገቢ አይደለም። እውነት ትክክል አይደለንም። እስካሁንም መቆየታችን በጣም ስህተት ፈጽመናል። ይጠቅመናል እንጂ አይጎዳንም። የእነዚህ ዜጎች መፈታት ይጠቅመናል እንጂ አይጎዳንም። ፍጥጥ ብላችሁ ብታዩ መልካም ነው። ፍጥጥ ብላችሁ ጆሮአችሁን ክፍት አድርጋችሁ ጸሎት ስታደርጉ ለመሆኑ አይናችሁን ትጨፍናላችሁ? እኔ ድሮ የማውቀው ምንድን ነው፣ ጸሎት ሲደረግ እኔ እንግዲህ እኔ እንጃ፣ እኔ የሃይማኖት ሰው አይደለሁም። እኔ አክራሪ አይደለሁም። አሁን እኮ ጸሎት የሚያደርገው እኮ አይን ፍጥጥ ብሎ እኮ ነው ጸሎት የሚያደርግ። የትኛው ብሔር ልግደል፣ ስንት ወጣቶች ልግደል እያለ ቄሶች እኮ አይተናል በረሃ ላይ ወታደር ዓለም ላይ ገብተው ቄሶች ነው የምላችሁ መስቀል ያንጠለጠሉ ህዝብን ለመግደል፣ ህዝብን ለመጨፍጨፍ። ይሄ እውነት እኔ አደን ነው ብቻ። እኔ ብዙም እንግዲህ በጣም ረዥም ዓመት እንደዚህ ድምፅ ስሆን እንኳን አምላኬ መሬት ላይ አላስወረደኝ ነው የምለው። እንዲህ ይሻለኛል። በተለይ በአገው ቅማንት ህዝብ ላይ የደረሰው ግፍ ከአንድ ቤተሰብ አምስት ቤተሰብ ቤታቸው ተዘግተው እሳት መለቀቁ ራሱ ይሄ እኮ ኢትዮጵያውያን ትንሽ ይሄ ዘረኝነት አይደለም አባቴ፣ ሰብአዊነት ነው። የመንግስት ሚዲያዎች ይሄንን እንኳን ቃል በቃል መመስከር አቅቷቸው ወርቅና ምንድን ነው የምትሉት ነዳጅ የሰረቀ ሚዲያ ላይ ያቀርቡታል። የጠገበ ኦ ይቅርታ። የሰው ህይወት የሰው ነፍስ እየጠፋ ወርቅና ነዳጅ የሰረቀ ሚዲያ ላይ ያቀርቡታል። ደግሞ የሚቀጥለው ዓመት ሲስተሙን ቀይሮ እንዲሰርቅ ነው፣ እንዲዘርፍ ነው። ሌላ ነገር እኮ አይደለም። በዚህ እኮ ህይወት እያለፈ ነው ያለው። የሰው ህይወት እንደ ቅጠል እየረገፈ ነው ያለው። ከአንድ ቤተሰብ እንግዲህ የተጀመረችው ሀ ብላ ጦርነቷ እዚህ ላይ ነው።
ሀ ብላ የተጀመረችው ጦርነቷ በግላጭ አደባባይ ላይ የወጣው የአገው ቅማንት ህዝብ ጭፍጨፋ የተጀመረው አሁን አይደለም። 7 ዓመትና 8 ዓመት ይሆነዋል። በኢህአዴግ ዘመን ነው። ጥያቄያቸው አግባብ ነው፣ አግባብ አይደለም፣ አደ ነው ብቻ። ይሄ እኮ እኔ ትዳር መመስረት አለብኝ፣ እኔ ለአቅመ አዳም ስለደረስኩ አባቴ እማዬ እኔ ትዳር ሊይዝ ነው ካልኩ አባቴ በእኔ ትዳር መያዝ የሚቀና ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። የአገው ቅማንት የጠየቀው ጥያቄ ምንድን ነው? የክልል ጥያቄ ነው። የይገባኛል ጥያቄ ነው። ለመንግስት፣ ለፌዴራል መንግስት ግብር እስከከፈልን ድረስ ከመንግስት አገልግሎት ማግኘት አለብን ስላሉ ብቻ 7 ዓመትና 8 ዓመት ይሄ ኢህአዴግን በደንብ አድርጎ ሲያላውሰው ነበር። አሁን ጥያቄያቸውን መልስ ያገኛሉ አያገኙም? በቅርብ ጊዜ አብረን እናየዋለን። በቅርብ ጊዜ ድፍን ጎጃም በድፍረት ነው መናገር፣ እንዲያውም ካልየ ካልጇ ድፍን ጎጃም አገው ነው። ድፍን ጎጃም በእርግጠኝነት ሆኜ ነው የምነግራችሁ። እርግጠኛ ስለምሆን ነው። ታሪክ ስላለ ነው። መጽሐፍ ስላለ ነው። አሁን እነዚህ የድሮ አገዎች በግድ ወደ አገውነታችሁ ግቡ ማለት ግን አይደለም፣ አይደለም። ያንተ ያልሆነው ግን አትመኝ ነው። የማይመለከትህ ጣልቃ ውስጥ ገብተህ የይገባኛል ጥያቄ መጠየቅህ ነውር ነው እያልን ያለ ነው። ህገ መንግስቱ የፈቀደልህ እንድትኖር ነው እንጂ የኢህአዴግ ህገ መንግስት አንቀጽ 39 የኢትዮጵያ ብሔር ብሔረሰቦች ከቦታ ቦታ ተንቀሳቅሰው ሀብት የማፍራትና የመኖር መብታቸው የተጠበቀ ነው የሚለው የታሪክ ይገባኛል ግን መጠየቅ የለባችሁም ነው ያልነው። ሌላ ነገር አይደለም። ይህን በስነ ልቦናችን አሳድረን ግን ወደ ፍቅር የምንመጣበት፣ አመለሸጋ ሆነን የምንኖርበት፣ አዲሷ ኢትዮጵያ የምንገነባባት። ይሄ ድሮ ኢትዮጵያን ትቀጥል አትቀጥል አይደለም፣ በጣም አደጋ ነው። አሁንም ይሄ ድርድሩ እንዲያውም በከፍተኛ ሁኔታ ውዝግብ ውስጥ ያስገባው ኢትዮጵያ መቀጠል አለባት፣ በምን አይነት መልኩ ነው መቀጠል ያለባት የምትለው ነው ውዝግብ እያነሳች ያለችው። እንደ ድሮዋ ኢትዮጵያ ትቀጥል የምትል ከሆነ ባባዬ አስፋልት ላይ ራሳችን ታንቀን እንሞታለን። አንፈልግም፣ አንፈቅድም፣ ቦታም አንሰጥም። ታድሳ ግን በአዲስ መልኩ ህዝቦች የሚጠይቁትን ጥያቄ አግባብ መልስ ተሰጥቶበት ኢትዮጵያ፣ አዲሷ ኢትዮጵያ።